ግብጽ ህወሓትና ኤርትራን ለማስታረቅ ከኢሳያስ ጋር እየመከረች መሆኑ ተዘገበ። ግብጽ ኤርትራን ከህወሓት ጋር ለማስታረቅ በምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች መሆኗን ናሽናል የተሰኘው ኤምሬቶች ጋዜጣ ዘግቧል። ኤርትራና ግብጽ የወታደራዊ ትብብርና የመረጃ ልውውጥ ለማድረግ አማራጮችን እየፈተሹ እንደሆነም ዘገባው ጠቅሷል። ሁለቱ ሀገራት ለመፈራረም ያሰቡት ስምምነት በቀይ ባህር አካባቢ የመርከቦችን ደህንነት ለማረጋገጥ እርምጃዎችን መውሰድን ያካትታል ተብሏል። የግብጽ ደህንነት ሚኒስትር ጀነራል ከማል አባስና ውጭ ጉዳይ ሚኒስትር ባድር አብድላቲ ሰሞኑን አስመራ ውስጥ ከፕሬዝዳንት ኢሳያስ ጋር መወያየታቸው ይታወሳል። ይሁን እንጂ የግብጽ ህወሓትና ሻቢያን የማስታረቁ ሂደት ምን ደረጃ ላይ እንዳለ የተገለጸ ነገር የለም። ይህ በእንዲህ እንዳለ በእነ ዶክተር ደብረጽዮን ገብረ ሚካኤል ቡድን የሚመራው ህወሓት የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳ የሚገኙባቸው 16 የማዕከላዊ ኮሚቴ አባላት ማባረሩንና ከነበራቸው ድርጅታዊ ኃላፊነት ማንሳቱን አስታውቋል። ድርጅቱ መስከረም 6 2017 ዓ.ም አካሄድኩት ያለውን ስብሰባ አስመልክቶ ባወጣው ባለሶስት ገጽ መግለጫ አቶ ጌታቸው ረዳ፣ አቶ በየነ ምክሩ፣ ፕሮፌሰር ክንዲያ ገብረ ህይወት፣ ዶክተር ሀጎስ ጎዲፈይ፣ ወይዘሮ አልማዝ ገብረ ጻድቅ፣ አቶ ረዳኢ ሀለፎም፣ ወይዘሮ ሰብለ ካሳይን ጨምሮ 16 ሰዎችን ማባረሩን አሳውቋል። የነ ደብረ ጽዮን ገብረ ሚካኤል ህወሓት የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የነፈገውና የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳና በርካታ የማዕከላዊ ኮሚቴ አባላት ህገወጥ ያሉትን 14ኛ ጉባኤ በማካሄድ ዶክተር ደብረጽዮን ገብረ ሚካኤልን መልሶ የድርጅቱ ሊቀመንበር አድርጎ መምረጡ ይታወሳል። ህወሓት ለፋኖ ያቀረበውን የሰላም ጥሪ በመልካም እንቀበለዋለን ሲል ፋኖ አስረስ ገለጸ። ወቅታዊውን የፋኖ ትግል፣ በባህር ዳር በነ አበባው ታደሰ እየተካሄደ ስላለው ስብሰባ፣ ሶማሊያ በኢትዮጵያ የሚገኙ ታጋዮችን እረዳለሁ ስለማለቷ እንዲሁም ደብረጽዮን በመግለጫቸው ስለ ፋኖ በሰጡት አስተያየት ዙሪያ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ ምላሽና ማብራሪያ ሰጥቷል። በዚህ ማብራሪያም ብርጌዶችና ክፍለ ጦሮችን የማጠናከርና የማብቃት ስራዎች እንደተሰሩና በደፈጣም ሆነ በቀጥታ ኦፕሬሽኖች እንደቀጠሉ ፋኖ አስረስ አንስቷል። በዚህ ዓመት ትግሉን ለመቋጨት የሚያበቃንን በቂ ቅድመ ዝግጅት አድርገናል ሲልም ለአንከር ሚዲያ ተናግሯል። እንዲሁም አገዛዙ ከሰሞኑ ለሰላም ዝግጁ መሆኑን ያሳይልኛል ያለውን የሐሰት መግለጫ እንደሚያወጣም እናውቃለን ብሏል። በአበባው ታደሰ የሚመራው ቡድንም በክልሉ መዲና ባህር ዳር ስብሰባ እያካሄደ መሆኑን ገልጿል። ይህም ፋኖ ባህር ዳርና ጎንደር ከተሞችን ይቆጣጠራል በሚል ስጋት ከፍተኛ ኃይል በአካባቢዎቹ ለማሰማራት ያለመ መሆኑም እየተነገረ ነው። በዚህም በከተሞቹ ከፍተኛ ቁጥር ያለው ኃይል በተጠንቀቅ እንዲሰፍር ተደርጓል። ይሁን እንጂ ይህ የፋኖ ትግል ላይ የሚያሳድረው ተጽዕኖ እንደሌለው አርበኛ አስረስ ገልጿል።
ገዢው ብልጽግና ፓርቲ የሕዝብን ሀብት እየመዘበረ ነው ሲል ኢዜማ ክስ አቀረበ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በአዳማ ከተማ እየተካሄደ ላለው የብልጽግና ፓርቲ አባላት ስልጠና ከመንግስት ካዝና ገንዘብ ወጥቶ መከፈሉ የሕዝብ ሀብት እየተመዘበረ ስለመሆኑ ማሳያ ነው ሲል መስከረም 6 ቀን 2017 ዓ.ም ባሰራጨው መግለጫው ተችቷል። የፌዴራል ዋና ኦዲተርና የሕዝብ እንባ ጠባቂ ተቋም ይህንን ጉዳይ ተከታትሎ ከህግ አግባብ ውጪ የሕዝብ ሀብትን የዘረፈውን የመንግስት አካል ተጠያቂ እንዲያደርጉና ጉዳዩን በይፋ ለህዝብ እንዲያሳውቁ ጠይቃለሁ የሚለው ፓርቲው ይሁን እንጂ አጥጋቢ መልስ አለማግኘቱን አስታውቋል። በመሆኑም እንደ ባለፈው ዓመት ሁሉ ዘንድሮም ብልጽግና ፓርቲ በተመሳሳይ መንገድ ያንኑ ስህተት በአደባባይ እየደገመው ነው ብለዋል። ይህም አካል ገዢው ፓርቲ የመንግስት እና የፓርቲ ስራ መለያየት አለበት የሚለውን የፖለቲካ እውቀት ካለመረዳት የሚሰራው ስህተት ሳይሆን የማናለብኝነትን መንገድ መርጦ በእብሪተኝነት እየተጓዘ ስለመሆኑ ማሳያ ነው ብሏል። አሁን ላይም ለአባላቱ እየከፈለ ያለው የውሎ አበልና ተያያዥ ወጪዎች ከድሃ መቀነት የተፈታ ከድሃው ሕዝብ የተሰበሰበ መሆኑን አውቆ ከእንደዚህ አይነት ኢዲሞክራሲያዊና የሀገር ሀብት በዝባዥ ከሆነ አካሄድ ሊቆጠብ ይገባል ብለዋል። ህወሓት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላቱን ማሰናበቱን አስታወቀ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 17 አባላቱን ማሰናበቱን እወቁልኝ ብሏል። ህወሓት ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላቱን ማባረሩን፣ በጊዜያዊ አስተዳደሩ ካላቸው ውክልና በሙሉ ማንሳቱን ትናንት ምሽት መስከረም 6 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። ማዕከላዊ ኮሚቴ አሰናብቻለሁ ያላቸውን አባላቱን በሙስና ወንጀል ጭምር እንደሚጠይቃቸውም ገልጿል። ማዕከላዊ ኮሚቴው ከፓርቲው አባልነት አባረራቸዋል ያላቸው ጌታቸው ረዳ፣ በየነ ምክሩ፣ ፕሮፌሰር ክንደያ ገብረ ሕይወት፣ ሀጎስ ጎዲፈይ፣ አልማዝ ገብረ ጻዲቅ፣ ረዳኢ ሀልፎም፣ ሰብለ ካሃሳይ፣ ኢሳያስ ታደሰ፣ ሰለሞን ማአሾ፣ ሺሻይ መርሻ፣ ገብረ ሕይወት ገብረ እግዜር፣ ርስቆ አለማየሁ፣ ሀፍቱ ኪሮስ፣ ብርሃኑ ገብረ ኢየሱስ፣ ሩፋኤል ሸፈረና ነጋ አሰፋ ናቸው። የምርጫ ቦርዱ እውቅና የሌለው ቢሆንም የፓርቲው ጠቅላላ ጉባኤ በስም የተጠቀሱትን ግለሰቦች ከማዕከላዊ ኮሚቴ ቀደም ሲል ማገዱ ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ያካሄደውን ጉባኤም ሆነ በጉባኤው የሚያሳልፋቸውን ውሳኔዎች እንደማይቀበል ቀደም ሲል ማሳወቁ አይዘነጋም። የነ ደብረጽዮን ገብረ ሚካኤል ህወሓት የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የነፈገውና የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳ በርካታ የማዕከላዊ ኮሚቴ አባላት ህገወጥ ያሉትን 14ኛ ጉባኤ በማካሄድ ዶክተር ደብረጽዮን ገብረ ሚካኤልን መልሶ የድርጅቱ ሊቀመንበር አድርጎ መምረጡ ይታወሳል።